የንስሩ ታሪክ። ከዕለታት አንድ ቀን አንድ ገበሬ የተወ የንስር ጎጆ አገኘ። በውስጡም እንቁላል ነበር። ወደ ውጪም ሲመለከት የእናቱን ወይም የወንድሞቹን ወይም የእህቶቹን ምልክት አላየም። ገበሬው እንቁላሉን ወደ እርሻው ወሰደው እና ይንከባከበው ጀመር። ከዶሮዎቹም በአንዱ ጎጆ ውስጥ አስቀመጠው። ከ2 ሳምንት በኋላ አንድ ሕፃን ንስር ከእንቁላል ውስጥ ወጣ። ዶሮዎቹም ንስሩን እንደ ትንሽ ዶሮ ብለው ይንከባከቡ ጀመሩ። ስለዚህ ንስሩም ከሌሎች ዶሮዎች ጋር አብሮ አደገ። እንደ ዶሮም ጭሮ በላ። ዝናብ መዝነብ ሲጀምር ንስሩ ወደ ዶሮ ቤቱ እንደ ዶሮ ሮጠ። በሕይወት ዘመኑ ሁሉ ሌሎች ዶሮዎች ያደረጉትን ሁሉ አደረገ። መላ ሕይወቱን በሙሉ በጓሮ ውስጥ አሳለፈ። ሌሎች ዶሮዎች ቀና ብሎ አያውቁም። ስለዚህ እሱም ወደ ላይ ራሱን ቀና አድርጎ ተመልክቶ አያውቅም። በዶሮ ጓሮ ውስጥ ረጅምና ምቹ የሆነ ኑሮ ከኖረ በኋላ አንድ ቀን አንገቱን ቀና አድርጎ ዙሪያውን ተመለከተ እና አስደናቂ እይታ ወደ ላይ ተመለከተ። ንስር አሞራ በሰማይ ላይ ሲንሳፈፍ አየ። ያረጀው ፍጥረት ተነፈሰ። ከዚያም ለራሱ እንዲህ አለ፣ ምነው ንስር ሆኜ ብወለድ? በሕይወት መስመር ውስጥ ታያለህ። በሕይወትዎ መስመር ሕይወት ውድና አጭር ነች። ማድረግ የምትችለውን ወይም የማትችለውን ማንም ሰው እንዲነግርህ በፍጹም አትፍቀድ። ምክንያቱም በአንተ ብቻ የሚወሰን ስለሆነ። እንደ ንስር ተወልደህ ግን እንደ ዶሮ ለመኖር ወስነሃል። ምክንያቱም ሌሎች ሁሉ እንዲሁ አድርገዋል። ላታውቀው ትችላለህ፣ ግን አንተ የራስህ ዕጣ ፋንታ ንስርና ነብር ነህ። ህልሞችን ለማሟላት የሚያስፈልግህ ጥንካሬ በአንተ ውስጥ ነው። በሕይወት ውስጥ ለውጦችን ማድረግ ከፈለጉ ኃይሉ አለዎት። ጊዜ እያለፈ ሲሄድ እርስዎ ያረጃሉ እና አንድ ቀን ንስር መሆኑን ሊገነዘቡ ይችላሉ። ያኔም በጣም ዘግይቶ ሊሆን ይችላል። ስለዚህ ዛሬ ህልሞን ይከተሉ። ግባችሁንም ለማሳካት እንደምትችሉ እመኑ። የፈለጋችሁትን ታሳኩታላችሁ። በሐዋርያው የቀረበ አነቃቂ ታሪክ ነው። Thanks for watching this video. Share and subscribe.